ክፍል 10፣ አልዓቂደቱ አወለን፣ ቅድሚያ ለዓቂዳ። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ ስለ ዓቂዳ እየተማማርን እንገኛለን። አልሐምዱሊላህ ይህን ትልቅ የትምህርት ዕድል ለመማማር አላህ ሱብሓነሁ ወተዓላ በዱንያ ላይ ይህን ዕድል ስለሰጠን አላህ እናመሰግናለን። ሁላችንም አልሐምዱሊላህ ረቢል ዓለሚን ማለት አለብን። ብዙዎቻችን ጨለማ ውስጥ ነበርን። አላህን አናቅም ነበር። ብዙ አላህን የሚያስቀይሙ ተግባራቶችን እንፈጽም ነበር። በሽርክ፣ በቢድዓ፣ በዝሙት፣ በተለያዩ መዕሲያዎች ስንጨማለቅ ነበር። ዛሬ ግን አላህ መርጦን እሱን እንዴት እንደምንገዛው፣ ዒባዳ አምልኮትን ለእርሱ ብቻ እንዴት አድርገን እንደምናመልከው የመማማርን እድሉን ሰጥቶናልና አልሐምዱሊላህ ረቢል ዓለሚን። ይሄ እሱ ተውፊቅ ነው። አላህ ፈቃዱ ስለሆነ ነው ይሄን የተማርነው እንጂ በእኛ ፍላጎት፣ በእኛ ገንዘብ፣ በእኛ እውቀት፣ በእኛ ብስለት አይደለም። ሐቂቃ ይሄን እድል ያገኘነው ማለት ነው። አላህ ፈቅዶ ወዶ አህሉ ተውሂድ አህሉል ኢማን ወልኢስላም እንድንሆን ስለመረጠን ነውና አላህን ሁላችንም እንድናመሰግን ለማስታወስ እወዳለሁ። ኢንሻአላህ በዛሬው ትምህርታችን የምንማረው ሰመረቱ ዒልሚ ልዓቂዳ፣ ሰመረቱ ተዓሉሚ ዒልሚ ልዓቂዳ፣ ሰመረቱ ተዓሉሚ ዒልመ ልዓቂዳ፣ የዓቂዳ ትምህርት መማር ፍሬው ምንድን ነው? ትሩፋቱ ምንድን ነው? ትናንት ፈድሉ ዒልሚ ልዓቂዳ አይተናል። ትናንትና ሁላችሁ እንደምታስታውሱት ፈድሉ ዒልሚ ልዓቂዳ የዓቂዳ ትምህርት ጥቅምን አይተናል። ጥቅምን ፈድል ማለት ጥቅም ነው፣ ትሩፋቱ ነው። ምንድን ነው አንድ ሰው ያን ዓቂዳ በመማሩ ምንድን ነው የሚያገኘው ጥቅም የሚለውን ያስይዘናል። ዛሬ ثالثا ደግሞ ሰመረቱ ዒልሚ ልዓቂዳ፣ አንድ ሰው የዓቂዳ ትምህርት ሲማር ምንድን ነው የሚያተርፈው? የሚያገኘው ውጤት ምንድን ነው? ሰመሩ ፍሬው ማለት ነው። ያንኛው በሂደቱ ላይ ነው፣ እየተማረ እያለ የሚያገኘው ሂደት ነው። ይሄንኛው ደግሞ ዒልመል ዓቂዳን ተምሮ ካበቃ በኋላ ምንድን ነው የሚያገኘው ፍሬ፣ ውጤቱ ምንድን ነው የሚለውን ኢንሻአላህ በተወሰነ መልኩ ዛሬ እናያለን ማለት ነው። ተዓሉም الዓቂደة الصحيحة وتحقيقها في القلب له ثمرات عديدة منها። እንግዲህ ትክክለኛዋን ዓቂዳ መማርና እሷን በልብ ላይ ማረጋገጥ እጅግ በጣም ብዙ ውጤቶች አሉት ማለት ነው። ሰመራቱን ዓዲዳ በጣም ብዙ ውጤቶች አሉት፣ ብዙ ፍሬዎች አሉት ማለት ነው። አንድ ሰው ትክክለኛዋን ሰሒህ የሆነችዋን የሰለፎችን ትክክለኛ ዓቂዳ እዚህ ልቡ ላይ ሲያስራት የሚያገኘው ውጤት አለ ማለት ነው። አንቺ ቀጥ ብለሽ ሰለፎች በመጡበት ዓቂዳ ላይ ቀጥ ብለሽ ተውሂድሽን አስተካክለሽ ስትሄጂ የምታገኘው ውጤት አለ እህቴ። ያን ውጤት ነው ዛሬ ኢንሻአላህ ምነግርሽ። የመጀመሪያው ውጤት የምናገኘው ፍሬ ኑዙሉል በረካት ወሑሱሉል ሐያቲ ጠይባ። የመጀመሪያው የምናገኘው የተስተካከለ ዓቂዳ ሲኖረን የምናገኘው ፍሬ ውጤት በእኛ ላይ በረካ ይወርዳል። ኑዙሉል በረካቲ ወሑሱሉል ሐያቲ ጠይባት፣ የአላህን በረከት በአላህ በረከት እንትረፈረፋለን። አላሁ አክበር።
حياة طيبة في الدنيا والآخرة፣ በዱንያም በአኼራም እጅግ አስደሳች ህይወት ይኖረናል ማለት ነው። እጅግ አስደሳች ህይወት፣ ጣፋጭ ህይወትን ታጣጥሚያለሽ። በምን ምክንያት? በዚያ በዓቂዳሽ፣ በዚያ በተስተካከለ ተውሂድሽ ምክንያት ማለት ነው። አንቺ ቤት ላይ፣ አንቺ ህይወት ላይ በረካ አይጠፋም። ሁሉ ነገርሽ የተባረከ ይሆናል። ገንዘብሽ የተባረከ ይሆናል። ህይወትሽ የተባረከ ይሆናል። ልጆችሽ ጤናማ ይሆኑልሻል። ባልሽ ሰላማዊ ይሆናል። ሁሌም በፍቅር ትኖሪያለሽ። ሪዝቅሽ በሐላል መንገድ ላይ እጅግ በጣም የተስተካከለ ይሆናል። ተባረከ ማለት ይሄ ነው። በረካ ብሎ ማለት نزول الخيرات፣ የኸይር መንቧቧት ማለት ነው በረካ። እና ይሄ ይኖራል አለ። ይህን ደግሞ ያው አላህ ስብሓነሁ ወተዓላ በሱረቱል አዕራፍ አንቀጽ 96 ላይ ነግሮናል። ወለው አነ አህለል ቁራ አመኑ ወተቀው አለ። የከተማ ሰዎች አለ አላህ፣ ወለው አነ አህለል ቁራ የከተማ ሰዎች ቢያምኑ ኖሮ አለ፣ ወተቀው፣ ወለው አነ አህለል ቁራ ኢተቀው ማለት ነው። የከተማ ሰዎች ቢያምኑና እኔን ቢፈሩ፣ አላህን ቢፈሩ አለ፣ ለፈተሕና ዐለይሂም በረካት ሚነ ሰማኢ ወልአርድ፣ ወላሂ ከሰማይ ከምድር በረከትን እንከፍትላቸው ነበር አለ። ከሰማይም በረካው ይወርዳል፣ ከምድርም ወደ ላይ በረካው ይወጣል አለ። አላሁ አክበር። አስቡ ግን መስፈርቱ ምንድነው? ኢማንና ተቅዋ ነው። ይሄንን ካደረጉ ሰዎች እኔ ቃል ገብቻለሁ እያለ ነው አላህ እኮ። ለፈተሕና ነው። ይህች ላሟ ላመልቀሰም ነች። ወላሂ እንከፍትላቸው ነበር እያለ ነው። ወላኪን አለ፣ ነገር ግን አለ አላህ፣ ከዘቡ አስተባበሉ አለ። ፈአኸዝናሁም ቢማ ካኑ የክሲቡን፣ ፈአኸዝናሁም ያዝናቸው አለ፣ ቀጣናቸው ማለቱ ነው። ቢማ ካኑ የክሲቡን ይሰሩት በነበረው ወንጀል፣ ጥፋት፣ ሽርክ፣ ቢድዓ ምክንያት ያዝናቸው፣ ቀጣናቸው ይላል አላህ። ስለዚህ ተውሂድ ዋስትና ነው። ተስተካከለ ዓቂዳ፣ አልዓቂደቱ ሰሒሓ በዱንያም በአኼራም በበረካ የተሞላን ህይወት ለመኖር ዋስትና ነው፣ guarantee ነው። ይሄው አላህ ቃል ገብቷልና ማለት ነው። የከተማ ሰዎች እኔን ቢፈሩና እኔን ቢያምኑ፣ አመኗ ላይ ኢማን አመጣ፣ ይኸው አቂዳ መጣ እዚህ ቦታ ላይ ማለት ነው። እንደዚሁ በሌላም የቁርአን አንቀጽ ላይ አላህ ስብሓነሁ ወተዓላ በሱረቱ ነህል አንቀጽ 97 ላይ ይሄንኑ ነው የሚለው። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ፣ መን ዐሚለ ሳሊሐን ወሁወ ተውሒድ ወልኢማን፣ መልካም በጎን ስራ የሰራ አለ፣ ሚን ዘከሪን አው ኡንሳ ወንድም ይሁን ሴት፣ ወሁወ ሙእሚኑን አለ። ይኸው ኢማንና መልካም ስራ እኮ አንድ በቃ አንድ ሳንቲም ሁለት ገጽታዎች ናቸው። ኢማን ካለ መልካም ስራ አለ። إن الذين ብሎ ምንድን ነው የሚለው? إن الذين آمنوا ብሎ وعملوا الصالحات ይከተላል። እዚህም ላይ ይሁኑ በቃ من عمل صالحا መልካም በጎን የሰራ፣ من ማለት ሰውዬ ማለት ነው። من ሰውዬ፣ عمل የሰራ፣ صالحا በጎን የሰራ ሰው፣ من ذكر أو أنثى ከወንድም ወይም ከሴት ማለት ነው። وهو እርሱ ያ ሰው مؤمن አማኝ ሆኖ፣ أو مؤمنة ያው አማኝ ሴት ሁናም የሚለው ያው النساء شقائق الرجال ነው። በውስጠ ታዋቂነት ሴቶችም ስላሉ أنثى ብሎም ስለገለጸ ማለት ነው። እና እነዚያ ወንድና ሴቶች አማኝ ሆነው ማለት ነው። فلنحيينه ወላሂ እናኖራቸዋለን አለ አላህ፣ حياة طيبة في الدنيا والآخرة መልካምን ህይወት፣ حياة طيبة የተረጋጋ፣ በጸጋ የተሞላ፣ በጤና የተሞላ፣ በደስታ የተሞላን ህይወት በዱንያም በአኼራም እናኖራቸዋለን አለ። በቃ የትክክለኛ ዓቂዳ ውጤት ሽልማቱ ይሄ ነው፣ ሰመሩ ይሄ ነው። ከዚህ ውጭ ግን ያው የካደ ሰው፣ አላህ ላይ ያጋራ ሰው፣ በቢድዓ እየተጨማለቀ ያለ ሰው ይህን እድል አያገኘውም ሐቂቃ። እና ውድ እህቶቼ ወንድሞቼ፣ አቂዳችንን እናስተካክል፣ ተውሂዳችንን እናስተካክል። እናስተካክል ስንል ደግሞ በመሰለ ደሳለኝ አይደለም። ሰለፎቹ ሶሐቦቹ በመጡበት ጥርት ያለውን ከቢድዓና ከሽርክ የጸዳውን ዓቂዳ ዓቂደተን ሰሒሓ ዓቂደቱ አህሊ ሱነቲ ወልጀማዓ መያዝ አለብን ማለት ነው። ይሄ ነው ያለው ነገር። በሌላም አንቀጽ በሱረቱል ኢስራ አንቀጽ 19 ላይ አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ወመን አራደ አልአኺረተ ወሰዓ ለሃ፣ ወመን አራደ አልአኺረተ አኺራን የፈለገ ሰው አለ፣ ወሰዓ ለሃ ለእርሷ የሮጠ የለፋ፣ ሰዕያሃ ልፋቷን ማለት ነው፣ ወደዛች ወደ አኺራ የሚያስገባ መልካም ተግባርን የሰራ፣ ወሁወ ሙእሚኑን እርሱ አማኝ ሆኖ ዓቂዳው የተስተካከለ ሆኖ ለአኺራው የሰራ ሰው አለ፣ ፈኡላኢከ እነዚያ ካነ ሰዕዩሁም መሽኩራ ሩጫቸው ልፋታቸው የሚመሰገን ነው አለ አላህ። ተቀባይነት ያለው ነው። ይሄ የነሱ ሰዕይ አለ፣ ሩጫቸው፣ ልፋታቸው፣ ድካማቸው አላህ ዘንድ ዋጋ አለ ይላል። ስለዚህ ከለፋን አይቀር፣ ከሰገድን አይቀር፣ ገንዘባችንን ካዋጣን አይቀር፣ ጊዜያችንን ከፈጀን አይቀር ሰዕያችን ሰዕዩ ዐቂደቲ ሰለፊ ሳሊሒን የሰለፎቻችን ድካም መሆን አለበት። እነሱ በለፉበት እነርሱ በሄዱበት በተጓዙበት አካሄድ ነው መሄድ ያለብንና መጀመሪያው እንግዲህ በዐቂዳችን የምናተርፈው ትልቅ ትርፍ ይሄ ነው ማለት ነው። በዱንያ በአኺራ እጅግ የተሻለ ያማረ ህይወትን እንጎናጸፋለን ማለት ነው። ሌላው ሁለተኛው ሰመር ወይም ዒልመ አልዐቂዳ ትክክለኛ ሰሂህ የሆነ ዐቂዳ መያዛችን اجتماع الأمة ووحدتها። ሌላው ዐቂዳ በተስተካከለ ቁጥር ኡማውም አንድ ይሆናል። በቃ ይሄ ኡማ አንድ ይሁን አንድ ይሁን አንድ ይሁን እንላለን። አንድነትን ሁሉም መሻይኽ፣ ኡስታዝ፣ ዑለማ ቀዲመን ወሐዲሳ በፊቶቹም የአሁኖቹም ሁሉም ሰው ወደ አንድነት ነው የሚጠራው። ምክንያቱም አላህ አንድ እንድንሆን ስላዘዘ ማለት ነው። ነገር ግን አንድ የሚኮነው እንዴት ነው ሲባል መሰብሰቢያው ምንድነው? ዐቂደቱ ሰለፊ ሷሊሒን የሰለፎች ዐቂዳ ነው የሚሰበስበን። ከዚያ ውጭ አንተም የራስህን እምነት አንቺም የራስህን እምነት ልዩነታችንን ይዘን ተከባብረን እንሄዳለን የሚባል የለም ማለት ነው። የሚባል ነገር የለም። ይሄ ዝም ብሎ ይሄ ኢኽዋን አካሄድ ነው። አንድ በሚያደርገን አንድ ነን እንላለን። ልዩነታችንን ደግሞ ይሄ ፖለቲካ ነው። ይሄ ፖለቲካዊ አካሄድ ነው። ይሄ እስልምና አይደለም። እስልምና ያዘዘን እኛን ሙስሊሞችን ምንድን ብሎ ነው? ወዕተሲሙ ቢሐብሊላሂ ጀሚዓ ወላ ተፈረቁ። አላሁ አክበር። ይችን አንቀጽ በደንብ እዩዋት። በመጀመሪያ አላህ ምን አለ? ኢዕቲሳምና ያስቀደመው አንድ ሁኑ አለ። አንድ መሆኛውንም መፍትሄ ተናገረ። ቢሐብሊላህ ቢሐብሊላሂ አልመቲን ሁወ ተውሂድ ሁወ አልቁርአን ሁወ አልኢስላም ሁወ ዐቂደቱ ሰለፍ الصالحين። ያ የአላህ ገመድ ምንድን ነው? በብዙ ተፈስሯል። ቁርአን ነው ተብሏል። ተውሂድ ነው ተብሏል። ያ ማለት ላኢላሃ ኢለላህ ማለት ነው። ኢስላም ነው ተብሏል። ዞሮ ዞሮ ሁሉም ጥሩ ነው። የአላህ ገመዶች ናቸው። የአንድነት ምንጮች ናቸው። ሁሉም ሰው ቁርአንን ቢከተል፣ ሁሉም ነብዩ ዓለይሂ ሰላቱ ወሰላም ያዘዙትን ቢተገብርና ከከለከሉት ቢከለከል አንድነት ይመጣል ማለት ነው። ስለዚህ አሁን የተለያየ አይነት መንሃጅና አቋም ይዘህ አንድነት የለም። በዚህ የቁርአን አንቀጽ መሰረት ይሄ ፎርሙላ ነው፣ ይሄ መርህ ነው ይሄ። ምክንያቱም ቀጥሎ ደግሞ በደንብ አሰረው ገለጸው። አላህ ምን አለ? ወላ ተፈረቁ እንዳትለያዩ አለ አላህ። ለምን? ቢሐብሊላህ ተያያዝ ብሎሃል። በአላህ ገመድ አንድ ሁን ብሎሃል። ያንን የአላህን ገመድ ጨብጥ። አልዑርወቱ ልውስቃ ለንፊሳመ ለሃ፣ ያቺ የአላህ ገመድ አስተማማኝ ገመድ ነች ተብሏል በሌላ የቁርአን አንቀጽ። ላ እንፊሳመ ለሃ መበጠስ የሌላት። ይሄው በዓቂዳቸው አንድ የሆኑ ሰዎች እኮ አይበጠስም ግንኙነታቸው። ለምን? ቢሐብሊላህ ላይ ነው የተገናኙት። በአላህ ትክክለኛ መበጠስ በሌላት ትክክለኛ ዓቂዳ ላይ ትክክለኛ ተውሂድ ላይ ነው የተሰባሰቡት ማለት ነው አህሉ ሱናዎች ወልጀማዓ። ከዛ ውጭ ግን ሶፊያውን፣ አሽዓሪያውን፣ ማቱሪዲያውን፣ አሕባሹን የተለያየውን አንጃ አብረን አንድ ሁነን እንሄዳለን የሚባል ነገር የለም ማለት ነው። ሁሉም ዓቂዳው ዓቂደተን ሰሒሓ መሆን አለበት። በዚህ የቁርአን አንቀጽ ትዕዛዝ መሰረት አላህ ወዕተሲሙ ቢሐብሊላሂ ጀሚዐን ወላ ተፈረቁ፣ ይሄ ነው ትዕዛዙና ስለዚህ ዓቂደተን ሰሒሓ ሁሉም ሰው በትክክለኛዋ ዓቂዳ ላይ ሲሆን በትክክለኛዋ በሰለፎች ዓቂዳ ላይ ቀጥ ሲል ምን ይመጣል? اጅትማዑል ኡመቲ ወወሕደቲሃ፣ የኡማው አንድነት የኡማው መሰባሰብ ይሳካል ብሎ መውሰድ ይቻላል ማለት ነው። ሌላ ኢንሻአላህ ሶስተኛው ተመራቱል ዕልም አልዓቂዳ፣ ትክክለኛ ዓቂዳ በመያዛችን ሌላው የምናገኘው ትርፍ ምንድነው? አልአምኑ ወነጃቱ ፊል አኺራ፣ በአኺራ ሰላምን እናረጋግጣለን፣ ነፃነትን እናውጃለን፣ ስኬታማነትን እናገኝበታለን፣ በአጠቃላይ ጀነትን እንወርሳለን ማለት ነው። ቃለ ጀለ ወዐላ አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልሚን ኡላኢከ ለሁሙል አምኑ ወሁም ሙህተዱን ይላል አላህ በሱረቱል አንዓም አንቀጽ 82 ላይ። አለዚነ አመኑ እነዚያ ያመኑት አለ ትክክለኛ ዓቂዳ ላይ የነበሩት ማለት ነው። ወለም የልቢሱ ኢማነሁም ኢማናቸውን ያልቀላቀሉ የሆኑ ቢዙልሚን አይ ቢሽርኪን በሽርክ ኢማናቸውን ያላበላሹ የሆኑ ያላቀላቀሉ የሆኑ ኡላኢከ እነዚያ ለሁሙል አምኑ ለነርሱ ነው ሰላም ይላል አላህ። ለነርሱ ነው መረጋጋት፣ ለነርሱ ነው ነፃነትና ስኬት ይላል። ወሁም እነርሱ ሙህተዱን የተቀኑ ናቸው አለ አላህ። የተቀኑ ናቸው፣ ትክክለኛውን መንገድ ያገኙ ሰዎች ናቸው አለ። ስኬታማ ሰዎች ናቸው አለ። አላሁ አክበር። ትክክለኛ ዓቂዳ ካለሽ ኢማንሽን በሽርክ ካላበላሸሽ በቢድዓ ካላጎደፍሽ በእርግጠኝነት ስኬት ያንቺ ነው እህቴ። በቃ በዓቂዳ አትደራደሩ ምላችሁ ለዚህ ነው። ይሄው ቁርአኑ እየነገረን ነው፣ ውጤቱን እየነገረን ነው። መልካም ህይወት አኖራለሁ፣ በዱንያ በአኼራ ስኬታማ ህይወትን እሰጣለሁ፣ ነገ በአኼራ የተረጋጋ ሰላማዊ ህይወትን በጀነት የሚመሩት እነሱ ናቸው እያለ አላህ ቃል እየገባልሽ ነው። ይኸው በዓቂዳሽ አትደራደሪ። በቢድዓና በሽርክ ጉዳይ ላይ ቅንጣት ታክል ክፍተት ልትከፍቺ አይገባም። ክፍተት ልትሰጪ አይገባም። ወላ አባት ሆነ ወላ እናት ወላ ባል ወላ ልጅ፣ በዚያ ላይ ያለሽ አቋም እጅግ በጣም ጥብቅና strict ሊሆን ይገባል ማለት ነው። ቀይ መስመር ነው ይሄ የዓቂዳ ጉዳይ ቀይ መስመር ነው። አለቃ በቃ ያን መስመር ከተዳፈር ነው በዱንያም በአኺራም መጨረሻችን አያምርም ማለት ነው። ይሄው አላህ አለ الذين آمنوا ولم يلبسوا إيمانهم بظلم አለ። እነዚያ ያመኑትና እምነታቸውን ዓቂዳቸውን በሽርክ ያላበላሹ። እንግዲህ አስቡ፣ ማበላሸት እንዲያውም እኮ ብዙውን ነገር ነው። ይሄ ግን ወለም የልቢሱ ያልቀላቀ አስቡ፣ ትንሽም ብትሆን እኮ ነው፣ ትንሽም ብትሆን አስቡት። እንደዚያ ያላደረጉት ለነርሱ አምን አለ ሰላም። በዚያ በጭንቅ ቀን፣ በዚያ እናትና ልጅ አባትና ቤተሰብ በማይታወቅበት ቀን፣ እናት የምንታጠባውን በምትዘነጋበት ቀን፣ እያጠባች ያለችው ሕፃን ልጅ ማለት ነው። በቃ ትደነግጣለች፣ አህዋሉ ከባድ ስለሆነ።
አዲስ የተወለደ ልጅ የሚሸበትበት ቀን በሆነው ቀን ሰላምን ማግኘት እስኪያስቡት። ሐቂቃ ይሄ እኮ የሚያስተኛ ጉዳይ አይደለም። የዓቂዳ ጉዳይ ቀን ከሌት ተምረሽ ልታውቂው፣ እኔ ዓቂዳዬ ምንድን ነው? እኔ እየሄድኩበት ያለው ጉዞ ምንድን ነው? እንዴ እኔ ባሃኢም ነኝ እንዴ? እንስሳ ነኝ እንዴ? በቃ እንዴ ዓላማችን እኛ እኮ ተውሂድ ነው። ዓቂዳችን ተውሂድ ነው። ጉዟችን፣ ህይወታችን፣ ኑሯችን ዓቂዳ ነው እኮ። አላህ ለዚህ ነው የፈጠረን። ከዚያ ውጭ እኮ ዝም ብሎ እንደው ስለስድ እንደፈለግን በልተን ጠጥተን ተጃጅለን እንድንኖር አይደለም እኮ አላህ የፈጠረን። ለዓላማ ነው የመጣሽው እዚህ ምድር ላይ። ስለዚህ ምንድን ነው ዓላማ የተሳክቷል? ትክክለኛውን የጉዞዬን የአኼራ ሀዲዴ ላይ ነኝ፣ ትክክለኛው ሀዲድ ላይ ነኝ የምገኘው ብለን ማየት አለብን እኮ እየተጓዝን ያለውን ሂደት። ስለዚህ አቁሚ፣ ፍሬን ይዘሽ እስኪ የህይወትሽን ፍሬን ያዥና ያለሽበትን ጉዞ ወደ የት ነው እየሄድሽ ያለሽው? አላህ በሚወደው መንገድ ነው። ፈትሽ ፈትሽ ዓቂዳሽን። ዓቂዳሽ የተስተካከለ ካልሆነ ወዲያው በአሁኑ እዚሁ ቦታ ላይ ቁመሽ አስተካክይ። መስተካከል ያለበትን ፈጥነሽ ተውባ ማድረግ፣ ወደ አላህ መመለስ፣ ትክክለኛውን ዓቂዳ መማር ያስፈልጋል ማለት ነው። ስለዚህ ባካችሁ ፍጠኑ ፍጠኑ። በተለይ በተለይ አላስፈላጊ የተበላሸ ዓቂዳ ውስጥ ያለን እህቶች ፈጥነን መውጣት አለብን። ሐቂቃ ይሄ ሞት እያለ ለሰከንድም ቢሆን መዘናጋት የለብንም። ሐቂቃ ነገ በአኼራ ዋጋ እንከፍላለን። ተው ባካችሁ ተው። በዚያው ልክ ምዕራባውያን አልተኙልንም። ልብ በሉ። የሚያደነዝዘንን፣ ከጥቅም ውጭ የሚያደርገንን፣ ለስሜታችን እጅግ በጣም ቅርብ የሆነና ለስሜታችን በቀላሉ መላመድ የሚችልን application ፈጥረውልናል። ሽባ የሚያደርግ፣ እንዳንማር፣ ዲናችንን እንዳናውቅ፣ እንዳንቀራ፣ ዒባዳ እንዳናደርግ፣ ተውሂዳችንን እንዳናውቅ ማዘናጊያ፣ ማፍዘዣ፣ ከጥቅም ውጭ ማድረጊያ፣ ማታላያ እንደ ቲክቶክ ያሉ ቆሻሻ መርዘኛ ከጥቅም ውጭ የሚያደርጉ application ን የሁዳዎች ፈጥረውልናል። በቃ ሰው እጁ ላይ አድርጎ ፈዞ ሲውል ምን አንድ አያ መቅራት ይከብደዋል። አንዲትን ስለ ተውሂድ መማር ይከብደዋል። የ15 ደቂቃ ኦዲዮ፣ የ20 ደቂቃ ኦዲዮ ማዳመጥ ይከብደዋል። ትክክለኛውን ዓቂዳ በ15፣ በ20፣ በ30 ደቂቃ ተምሮ ማስተካከል ይከብደዋል። ለ8 ሰዓት፣ ለ24 ሰዓት፣ ለ12 ሰዓት ግን አይኑን አፍጥጦ ቆሻሻ ዝባዝንኬን ሲያዳምጥ ሲያይ ይውላል። አያችሁት? ከዚህ በላይ መሞት አለ? ከዚህ በላይ መክሸፍ አለ? ከዚህ በላይ ከጥቅም ውጭ መሆን አለ? ንቂ ንቂ። ሙሉ ቀን አይንሽን አፍጥጠሽ ሐራም ስታይ ከምትውይ ወላሂ አንዲትን አንቀጽ ቁርአን ብትቀሪ ትበልጥልሻለች። አንዲት ሱብሓነላህ ከ24 ሰዓት የቲክቶክ መጃጃል ትበልጣለች። ኡሱለ ሰላሳ የተባለችዋን ትንሽ የዓቂዳ ኪታብ ደጋግመን መቅራት ወላሂ ሙሉ ቀን ማህበራዊ ሚዲያ ላይ አፍጥጠን ከምንጃጃል 1000 ጊዜ ይበልጣል። ሐቂቃ ከዚያም በላይ ይበልጣል። ስለዚህ በተለይ በተለይ ይህን ማህበራዊ ሚዲያ ባካችሁ ለኸይር ነገር ብቻ ተጠቀሙበት፣ ዲናችሁን ተማሩበት። ከዚያ ውጭ ግን ወላሂ ዋጋ ያስከፍለናል እህቶቼ፣ ሐቂቃ ማለት ነውና ይሄ የዓቂዳ ትምህርት ጉዳይ ጊዜ የሚሰጥ አይደለም። ወላሂ እኔ ጊዜ የለኝም ምናምን የምንለው ጉዳይ አያዋጣም። ማህበራዊ ሚዲያ ላይ ምን ያክሉን ጊዜ ዝም ብለን በንቶ ፈንቶና በዝባዝንኬ በማይረባው ነገር እንደምናሳልፈው ስለምንተዋወቅ ሁላችንም ማለት ነው። ሌላው አራተኛው የዒልመል ዓቂዳ ሰመር ወይም ውጤት ጡመእኒነቱል ቀልቢ ወንሽራሑ ሰድሪ፣ ለልባችን ጡመእኒና መረጋጋትን ያመጣልናል። ልባችን ይሰፋል ማለት ነው። ይሄ ይታወቃል ማለት ነው። በትክክለኛ ዓቂዳ ማለት ነው። በትክክለኛ ዓቂዳ ትክክለኛ እርካታ፣ ትክክለኛ ስክነት እናገኛለን። ለዚህ እኮ ነው አህሉ ሱና ወል ጀማዓዎች ተረጋጉ ናቸው፣ ደስተኞች ናቸው። ምን ይሄን ትልቅ ሀብታሞቹ ነው አይደለም እኮ፣ ግን ልክ እንደ ሀብታሞች ሁሉ ነገር የተሟላላቸው ናቸው። ለምን?
ጊነል ቀልብ አላህ ሰጥቷቸዋል። ይሄ የልቦና ሀብታምነትን እዚህ ልቦቻቸው ላይ መብቃቃትን አላህ ሰጥቷቸዋል። ጡመእኒና የሚባል ነገርን ማለት ነው። አላሁ አክበር። ይሄ ምንድን ነው? የዓቂዳቸው ውጤት ነው። የተውሂዳቸው ውጤት ነው። አላህን ነው የሚፈሩት። ከአላህ ብቻ ነው የሚከጅሉት። አላህ ላይ ነው የሚመኩት። አለቀ። ፍጡራን ላይ የሚንጠለጠል ሰው ግን ምንም እንኳን ቢሊዮነር ቢሆን እርካታ የለውም፣ ደስታ የለውም። መጨረሻ ላይ እንዲያውም የብዙ ቢሊዮነሮችን ታሪክ እየሰማን አይደል? ራሳቸውን ከፎቅ ላይ ይጥላሉ፣ በሱስ የተበላሹ ናቸው። ብዙ ይሄ በቃ ይሄ ዓለም እቺ ዱንያ ያገነነቻቸው ታዋቂ ሰዎችን እስኪፈትሹ አብዛኛዎቹ በቃ እኛ በጣም እንጸየፈውን ስንሰማው የሚዘገንነውን ቆሻሻ ነገር ሁላ እኮ ነው ሲፈጽሙ የሚውሉት። ይጠጣሉ፣ ይሰክራሉ፣ በዝሙት ይጨማለቃሉ፣ ባደንዛዥ ዕፅ ይደነዝዛሉ። አስቡት። ይሄ ሁሉ የምን ችግር ነው? ወላሂ የዓቂዳ ችግር ነው፣ ሌላ ነገር እኮ አይደለም። በቃ ትክክለኛዋን መብቃቃት፣ ትክክለኛዋን ሐቂቃ የሆነችዋን መረጋጋትና ደስታ ከፈለግሽ ወላሂ ዓቂዳሽን አስተካክይ። በሰለፎች ተውሂድ ላይ ቀጥ በይ። ከዚያ በኋላ ውጤቱን ታገኘዋለሽ ማለት ነው። አላህም ይሄን ነግሮናል ማለት ነው። ይሄን ነግሮናል። ሱረቱ ዙመር አንቀጽ 29 ላይ ለምሳሌ ምን ይላል? ضرب الله مثلا رجلا فيه شركاء متشاكسون ورجلا سلما لرجل هل يستويان مثلا الحمد لله بل أكثرهم لا يعلمون ይላል። አላህ ስብሓነሁ ወተዓላ በዚህ የቁርአን አንቀጽ ሁለት አይነት ሰዎችን ምሳሌ ያደርግልናል ማለት ነው። ሙሽሪክንና ሙእሚንን ማለት ነው። ضرب الله مثلا አላህ ምሳሌ ያደረገ ረጁለን አንድን ሰው አለ፣ አንድ ወንድን፣ ፊህ ለእርሱ ያለው የሆነ ሹረካኡ ሙተሻኪሱን ተጋሪዎች ማለት ነው። ብዙ የሚያጋራቸው አሉ። ሙተሻኪስ የሆኑ ሙተናዚዕ ማለት ነው። በጣም መጥፎ ባህሪ ያላቸው እሳቸው የሚኸላለፉ የሆኑ ማለት ነው። ወረጁለን ሰለመን እንደዚሁ አይ ሙእሚነን ማለት ነው። እንደዚሁም ሌላን አንድ አላህን የሚፈራ ሙእሚንን ሰው አላህ ወረጁለን ሰለመን ሊረጁሊን የሚተዛዘዙ፣ ያንኛው ደግሞ የማይታዘዙት ብዙ አጋር እስበሳቸው የሚወዘጋገቡ እስበሳቸው የሚጻረሩ የሆኑ አጋሪዎች ተጋሪዎች ያሉትን ሰውና እንደዚሁም ደግሞ ሙጣዕ የሆነ ወረጁለን ሰለመን ሊረጁሊን አንዱ ለአንዱ የሚታዘዘው የሆነን ማለት ነው። አስቡት። እነዚህን ሁለት ሰዎች አላህ እንትን አደረገ ማለት ነው፣ ምሳሌ አደረገ። ሀል የስተዊያኒ መሰላ። በምሳሌ እንግዲህ እንደምናየው እነዚህ ሁለት ሰዎች እኩል ይሆናሉ ወይ ነው? አይሆኑም። እስቲፍሃሙን ተቅሪሪዩን ተውቢኽም አለው ማለት ነው። ውስጥ አይሆኑም ነው። እንግዲህ አንድ ሙሽሪክ ብዙ የሚያጋራቸው ነገሮች አሉ ማለት ነው ምሳሌው። ሙእሚን ደግሞ አንድ አላህን ብቻና ብቻ ነው የሚያመልከው። ስለዚህ ሙእሚንና ሙሽሪክ አንድ አይደሉም ማለት ነው። ጡመእኒነቱል ቀልብ እንሽራሑ ሰድር የለም፣ ሙተሻኪሶች ናቸው። ሙሽሪኮች ሁሌም ተናዙዕ ውስጥ ናቸው፣ ጭቅጭቅ ውስጥ ናቸው፣ ውዝግብ ውስጥ ናቸው፣ መዋለል ውስጥ ናቸው ማለት ነው። ፈጽሞ የልብ መረጋጋት የሚባለውን ነገር አያገኙትም ማለት ነው። በሌላ አንቀጽ በሱረቱል አንዓም አላህ ስብሓነሁ ወተዓላ ምን ይላል? ፈመን ዩሪድ ላሁ አን የህዲየሁ የሽረሕ ሰድረሁ ሊልኢስላም። አላህ ስብሓነሁ ወተዓላ ሊሻው ትክክለኛውን የቅናቸውን መንገድ ሊያሳየው የፈለገን ሰው የሽረሕ ሰድረሁ ሊልኢስላም ለእስልምና ልቡን ገር ያደርግለታል አለ አላህ። ወመን ዩሪድ አን ዩድለሁ አላህ ሊያጠመው የፈለገውን ሰው ደግሞ የጀዐል ሰድረሁ ልቡን ያደርገዋል ደይቃ ጠባብ የሆነ ሐረጀን አስቸጋሪ የሆነ ከአነማ የሰዓዱ ፊ ሰማ ልክ ሰማይ የመውጣትን ያክል ማለት ነው። እጅግ አስቸጋሪ ይሆንበታል። ሐቅን ለመቀበል ይንፈራፈርበታል። ልቡ ጥብብት ጭንቅ ትላለች።
ይሄንን ቢድዓ ነው ተው፣ ይሄ ሽርክ ነው፣ ተሳስተሃል፣ ውጣ ሲባል ያንቀጠቅጠዋል፣ ይከብደዋል። ተራራ የመውጣት ሰማይ የመውጣትን ያክል ይከብደዋል። ሰማይ እንዴት ተብሎ ነው የሚወጣው? አስቡት እስኪ። አንድ ሰው ትሞታታለህ፣ እዚሁ አሁን እንገድልሃለን፣ ሰማይ ውጣ ቢባል ይቻለዋል እንዴ? አይቻለውም፣ የማይሆን ነው። ስለዚህ አላህ ሊያጠመው የፈለገውን ሰው ልቡ በይቅ ይሆናል፣ ዝግ ነው፣ ደረቅ ይሆናል። ሐቅን ለመቀበል ይከብደዋል። ተው ይሄ ወሃብዮች ነው፣ ይሄ እንትን ነው እያለ ልቡ መቀበል አይፈልግም። በቃ ሰማይ የመውጣት ያክል ይከብደዋል። ከዚያ ከቢድዓ ከሽርክ መውጣት ያንቀጠቅጠዋል፣ ይከብደዋል አለ አላህ። ያንንስ አላህ ሊመራው የፈለገውን ልቡን ገር ያደርግለታል፣ ለኢማን ለተውሂድ፣ ለትክክለኛው ዓቂዳ ማለት ነው። አላህ ልቦቻችንን ያርጋልን። ሐቂቃ እንግዲህ ቁርአን ነው የሚለው። አላሁ አክበር። ቁርአን ይጣፍጣል መልእክቱ። እና ለዚህ ነው ብዙ ሙሽሪኮችን ስናያቸው ብዙ አህሉል ከላሞች ይሄ በቃ በመሰለኝ ደሳለኝ በደመ ነፍስ የሚጓዝ ሰው፣ ይሄን በቃ ስሜት አምላኪ የሆነን ሰው ሙዳወማ ያለውም በቃ ዝም ብሎ ቢድዓና ሽርክን የሚከተል ሰው፣ የተለያዩ አማልክቶችን የሚያመልክ ሰው ነገ አንዱን ሸክ ይከተላል። እዛ ጋር ሲጨማለቅ ሲበላሽ አቂዳውን ሲያበላሽ ይኖርና በሆነ ጊዜ ደግሞ ይቀይራል። ይሄ ነው አሉ መጅሙዕ ፈተዋቸው ላይ ሸይኹል ኢስላም ተይሚያ ولهذا تجد أهل الكلام أكثر الناس انتقالا من قول إلى قول አሉ። ይሄ አህሉል ከላም የሚባሉት ፍልስፍናን የሚከተሉ ሰዎች ብዙ ጊዜ ከንግግር ወደ ንግግር ሲገለባበጡ መከረባበት ይወዳሉ አሉ። ለዚያ ነው አሉ አይረጋጉም። وجزما بالقول في موضع وجزما بنقيضه وتفكر قائله في موضع آخر وهذا دليل عدم اليقين። አንድ ቦታ ላይ ተረጋግተው ተቀምጠው አታያቸውም አሉ አህሉል ከላሞች፣ የፍልስፍና የሚያመልኩ ሰዎች፣ ተረት ተረትና ፈታሪክን የሚከተሉ ሰዎች፣ ትክክለኛዋን ዓቂዳ የማይከተሉ ሰዎች ማለት ነው። በተቃራኒ እንደዋለሉ እንደተበላሹ የማንም መጫወቻ ሆነው የማንም ፊክራ የማንም ፍልስፍና መሞከሪያ ሆነው ይቀራሉ ማለት ነው። አላህ ይጠብቀን። ይሄ የምን ችግር ነው? አደሙል የቂን፣ ትክክለኛ እርግጠኝነት የቂን ስለሌላቸው ነው። በትክክለኛው የአላህ ሱብሓነሁ ወተዓላ አቂዳ ላይ መንገድ ላይ ተውሂድ ላይ ቀጥ ቢሉ ኖሮ የማንም መጫወቻ አይሆኑም ማለት ነው። ለዚህ እኮ ነው በደመ ነፍስ በጭብጨባው በመንዙማው በነሽዳው በመውሊዱ በጫቱ በምኑ ይሄ ለስሜት በሚመቹት በተጨማለቀ ሁኔታ ብዙ ከጥቅም ውጭ ሆነ ማለት ነው። ይሄ ምንድን ነው የሚያሳየው? የቂን ስለሌለ ነው። ምንድን ነው እየተጓዝኩ ያለሁበት? አላህ ይወደዋል ወይ? ይሄ ተከልክሏል ወይ ብሎ የሚፈትሽ የለም ማለት ነው። እና እንንቃ፣ ትክክለኛዋን ዓቂዳ እንማር፣ ወደ አላህ እንመለስ ለማለት እወዳለሁ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።